ስሜ ኡስማን በላይ ይባላል። በአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነኝ። Mainly እኔ የተማርኩበት European Safety Aviation Agency ነው። እሱ ጋር certified drone pilot መሆን ችያለሁኝ። በድሮን ራሱን የቻለ certification እና step አለው ማለት ነው። እንዲሁም trusted operator ከ UBSI አግኝቻለሁኝ። በተጨማሪም ዘርፉ የሚያስፈልጋቸውን እውቀቶች ከተለያዩ ተቋማት መማር ችያለሁኝ ማለት ነው። እኔ የምሰራው embedded systems ወይም hardware ላይ ነበረ። ፍላጎቱ ከቀን ወደ ቀን እየጨመረብኝ ሲመጣና ለማወቅ ያለኝ ጉጉት ትንሽ ጥሩ የሆነ ሲመጣ እኔም አብሬ ሴክተሩን የት ነው የማገኘው፣ ከማን ነው የሚማረው የሚለውን ነገር navigate በማድረግ እውቀቱ ካላቸው ከምላቸው ሰዎች ጋር እንዲሁም የመንግስት መስሪያ ቤቶች ጋር ጠጋ ብዬ ለመማር ችያለሁኝ። Ministry of Innovation እና Technology drone develop አድርጌያለሁኝ። ከ quadcopter የሆነ drone develop ማድረግ ችያለሁኝ። እንዲሁም ከኢንፎርሜሽን መረብ ደህንነት አስተዳደር Cyber Talent ማዕከል ውስጥ ለ2 ዓመታት ሰርቻለሁኝ ማለት ነው። ወላጋ ቴክኖሎጂ የሚባል company አለን። ድሮን ላይ focus አድርጎ drone service እና maintenance provide የሚያደርግ company ነው ማለት ነው። Service ኡን ነው focus አድርገን እየሰራን ያለ ነው። Maintenance ኡንም በዛው ልክ እንሰጣለን። R&D እና assembly ደግሞ as a future የምንሄድበት ነው ማለት ነው።
በድሮንና በ geospatial ስራዎች የ maintenance ስራ እንሰራለን። የ agriculture ስራ፣ የ mapping and surveying ስራ፣ የ infrastructure inspection ስራዎች እንሰራለን። የመብራት፣ የቴሌ፣ የ power፣ የ solar power ኦችን፣ የተለያዩ የ agriculture ስራዎችን እንደዚህ ስንሰራ፣ research ኦችን ስንሰራ፣ አንድ ሀገር ይህን ለመገንባት ይህን ስራ ለመስራት ብዙ አመታትን በ surveying ስራውን ብንመለከት 6 ወር 3 ወር የሚወስዱ ስራዎችን በዚህ ቴክኖሎጂ በቀናት እንጨርሰዋለን።
Part ኦቹን ተሸካሚ አካል ነው ዋናው አካል፣ እሱን body ወይም frame እንለዋለን ማለት ነው። ይሄ የድሮኑ ዋና አካል ነው ማለት እንችላለን። ሌላው የድሮኑ እግር ወይም እጅ ማለት የምንችልበት እንዲበር የሚያስችለው ደግሞ እዚህ ጋር የምናየው ሞተር አለ። ያለውን air density በጣም ወደ መሬት push በማድረግ reverse የሆነ force generate እንድናደርግ ያደርጋል ማለት ነው። በዛ ሰዓት ድሮኑ take off ያደርግልናል ማለት ነው። ሌላው remote አለና remote ምንድነው? ድሮኑን እያንዳንዱ movement control የምናደርግበት ነው። በ radio frequency ነው የሚሰራው፣ በዛዊ ነው። ሌሎች ወደ ውስጥ ስንገባ በጣም ብዙ function ያላቸው sensor ኦች አሉ፣ ቦርዶች አሉ፣ power source አለን። Deep ስንገባ እያንዳንዱ part የራሱ የሆነ material ይኖረዋል ማለት ነው።
እንግዲህ መንግስት እንደኛ አይነት ድርጅቶችን እያቀፈ አብረን እየሰራ ነው። እኛ ደግሞ ከልጆች ላይ እንደዚህ በመምጣት አሁን እነዚህ ልጆች ከ talent ናቸው፣ ከኢንሳ ነው የመጡት። ከኢንሳ መጥተው እኛ ጋር እንድንማማር open ሆነው እንዲሰሩ የተለያዩ ነገሮች እንድናደርግ ነው እድል አለ። ሀገራችንም የምታመርትበትን መንገድ ለመክፈት እዚህ ጋ ነው የሚጀምረው ማለት ነው እና ልጆቹ በጣም ትልቅ እድል አግኝተዋል።
ለድሮን እንዴት part ኦቹን ገጣጥመን drone ን manufacture ማድረግ ነው እየተማርን ያለ ነው። How to fly drone እና ስለ drone related የሆኑ እዚሁ experienced ሆነን more እንድናቅ እያደረግን ነው። ወደ airlines ነበረ፣ በ quadcopter ባይሆንም like fixed wing ምናምን ነበር more of interested የነበር ነው። ግን አሁን እዚህ ስንመጣ ደግሞ ስለ ድሮን በደንብ ስለ አራት ያላቸው ማለት quadcopter የሚባሉትን በደንብ እንድናቅ experience እንድናገኝ አድርጎ ነው።
ትልቅ ችግር ይፈታል። እንደ ሀገርም ኢኮኖሚውንም ይጨምራል፣ ያለውን ነገር contribute ያደርጋል። Especially ውጭ አሁን አፍሪካ ሀገሮች ላይ እነ አፍሪካ እነ ኬንያን እነ ሩዋንዳን በምንመለከት ሰዓት የድሮን ሴክተሩ ራሱን ችሎ የሀገራቸው ኢኮኖሚ ላይ ትልቅ impact ነው ያለው እና GDP ሁሉ እስከ ማሳደግ የደረሰበት step ነው ያለው፣ especially በ commercial ማለት ነው። እሱን ነገር adapt እያደረግን በምንሄድ ሰዓት እኛ ሀገር ላይ ትልቅ benefit ያገኛል። ሴክተሩም የሚሰራውም ሰው ይጠቀማል፣ service የሚቀበለውም ሰው ይጠቀማል። Plus ደግሞ ከዛ አልፎ ደግሞ እንደ ሀገር ደግሞ ትልቅ impact ያመጣል ማለት ነው። እንደኛ እያደረግን ያለነው ምንድነው? የተለያዩ ቦታዎች expertise ያላቸው ወይም ደግሞ ሙያ ያላቸው ሰዎችን ወደ አንድ ቦታ በማምጣት እነሱን ራሳቸውንም እንዲጠቅሙ ሀገራቸውንም እንዲጠቅሙ ያላቸውንም እውቀት ወደ ተግባር እንዲውሉ ያላቸውን የእውቀት gap ደግሞ የ experience gap ደግሞ በተለያዩ ሰዎች ጋር ወይም ደግሞ expertise ኦች ጋር በማገናኘት develop ማድረግ ነው focus አድርገን እያደረግን ያለ ነው።